ግሩም ምሽት ነበረን አይደለም? New Year Eve ምን ነው ስንቶቻችሁ ነበራችሁ? እግዚአብሔር ይባረክ። በተለይም ደግሞ እህቶቻችን ይሄንን ለዚህ ያን ሁሉ ስራ የሰሩት እግዚአብሔር አምላክ ባርካችሁ፣ ጌታ ኢየሱስ ባርካችሁ። ትልቅ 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 ጊዜ ነበር። ትልቅ የበረከት ጊዜ ነበር። አሁን እንግዲህ ወደ እግዚአብሔር ቃል እንሄዳለን። ሳምንት የጀመርነውን ነገር ሶስተኛ ይሄኛ ሶስተኛ ነው የሚሆነው እና ታቦቱ ወደ ስፍራው ይመለስ የሚለውን ነገር ስንመለከት ነበር። ዛሬ ወደ ማጠቃለያ ሀሳብ እናመጣዋለን። እንግዲህ ስለ ታቦቱ ስናስብ ያልናቸው ነገሮች አሉ እና አንድ ጊዜ አብረን ቆመን ቃሉን አንብበን ከዛ በኋላ ጸልየን አእምሯችን ወደዛ shift እናደርጋለን። ታቦቱ ወደ ስፍራው ይመለስ። ይሄ ለዚህ በጣም በጣም አስፈላጊ የሆነ ወቅት ነው። በሁለተኛ ዜና 13:13 ላይ ያለው ቃል እንዲህ ይላል። ሌላውን ሌላ ጊዜ አነባለሁ፣ ታውቃላችሁ። በሳኦል ዘመን አልፈለግነውምና የአምላካችንን ታቦት ምን እናድርግ? መልሰን በሉልኛ፣ መልሰን እናምጣ። ይህ ዓመት እንግዲህ 2025 ነገሮችን ሁሉ መልሰን የምናመጣበት ጊዜ ነው። የእኛም ብቻ ሳይሆን የረሳነውን ብቻ ሳይሆን ጠላትም ወሰድኩ ያለውን የምናስመልስበት ዘመን ነው እና ከእግዚአብሔር ጸጋ የተነሳ በቃ ነገሮቻችንን ሰብሰብ አድርገን የምናስመልስበት ጊዜ ነው። ማስመለስ ፈልጋለሁ የሚል ሰው አለ? አዎ፣ በቃ እኛ ሁላችን እናስመልሳለን። በቃ ምንም ሙሉ የሆነ ነገር እንዲሆን በቃ እናስመልሳለን የሚመለሰውን ነገር። እንግዲህ ይሄ ነው። በሳኦል ዘመን አልፈለግነውምና፣ በሳኦል ዘመን አልፈለግነውምና ዘመኑ ተቀየረ በሉታ። አጠገባችሁ ያለውን ሰው ንኩና ዘመኑ ተቀይሯል በሉታ። ከዘመኑ ጋር የኔ መሳሰብ ተቀይሯል በሉ እስቲ። የኔ መሳሰብ ተቀይሯል። ስለዚህ እንደ ሳኦል ዘመን አላስብም፣ እንደ ዳዊት ዘመን አስባለሁ። ሳኦል የስጋን ዘመን ነበር የሚያስበው፣ ዳዊት ግን የእግዚአብሔር ልብ ነበረው። ስለዚህ በዚህ ዓመት በእግዚአብሔር ልብ ነው የምንኖረው። የተወሰደውን እንመልሳለን፣ የተሰረቀውን እንደገና እንመልሳለን፣ የተወሰደውን ደግሞ ምርኮን እናስመልሳለን። በዚህ ዓመት እንዳውም ቃቶኝ ነበር ስለ ምርኮ ማስመለስ ለመናገር። ዛሬ ይሄን መጨረስ ስላለብኝ እሱን ተውኩት። በቃ ዓመቱ ይሄ ነው እና እንግዲህ በሳኦል ዘመን ዝም ብላችሁ ጥቅሱን ስለምታውቁ ወደ እኔ ተመልከቱ። በሳኦል ዘመን፣ የሳኦል ዘመን ይሄ ከአንድ ሰው ጋር አታያይዙት። የስጋ ዘመን ማለት ነው። የሰው የስጋ ፈቃድ ዘመን ማለት ነው። ለራስ ምቾት የመኖር ዘመን ማለት ነው። የራስን ነገር የማባረር ዘመን ማለት ነው። የሳኦል ዘመን። ሳኦል የመጣው እግዚአብሔር ስለ ሾመው ሳይሆን ሰዎች ስለፈለጉ ነው። ስለፈለጋችሁ ሰጠኋችሁ አለ። ስለዚህ እግዚአብሔር በዚህ ዓመት ለምኞታችን አይሰጠንም። በቃ ይሄ ዘመኑ ይቀየራል። በሳኦል ዘመን አልፈለግነው፣ በምኞታችን ዘመን ያልፈለግነውን ነገር በዚህ ዓመት እንፈልገዋለን። በዚህ ዓመት secure እናደርጋለን። በዚህ ዓመት እናስመልሳለን። ከዚህ በፊት በምንም እግዚአብሔር አሳይቶን ገባኝ አውቃለሁ ግን ያልነውን ነገር ዘንድሮ ዋጋ እንከፍላለን። ዋጋ ቢያስከፍልም ከፍለን እናስመልሳለን። ይህ ዓመት የማስመለስ ዓመት ነው። ይህ ዓመት ለየት ያለ ዓመት ነው። ስለዚህ ነው ቃሉም የግሪኩ የዕብራይስጡ ቃል መሰዊያ ይላል፣ የግሪኩ ቃል ቅባት ይላል እና መሰዊያችንን አድሰን በቅባት እናስመልሳለን። በእግዚአብሔር ኃይል እናስመልሳለን። ይሄ የስጋ ክንድ ሳይሆን። ስለዚህ እግዚአብሔር አምላኬና መድኃኒቴ ይህንን ቃል ስንነጋገር ዛሬ እንደገና አነጋግረን፣ የልብህንም አጫውተን። እግዚአብሔር አባቴና መድኃኒቴ ማስመለስ የሚገቡንን ነገሮች አሳየን። እግዚአብሔር ከስጋ ፈቃድ ዘመን ለየን። ጌታ ሆይ በፈቃዲ ውስጥ የምንመላለስበት የምንኖርበት ዘመን ይሁንልን። በጎነቲ በእኛ ላይ ይገለጥ፣ ምሪቲ በእኛ ላይ ይገለጥ፣ ብርሃኒ በእኛ ላይ ይገለጥ። በዚህ ዓመት እናከብረሃለን፣ እናመሰግንሃለን። በጌታ በኢየሱስ ስም አሜን። ጌታ ይባርካችሁ። ትቀመጣላችሁ። እንግዲህ ይሄን ነገር ልብ እንድንል ዋና ዋናዎችን እንድታስታውሱ የሚፈልጋቸውን ነገሮች ነው የምነካካው ዛሬ። እንግዲህ የመጀመሪያውን ምን ብለናል? ለምን ታቦት ብለናል። ለምን ያስፈልገናል ታቦት? ታቦት የእግዚአብሔር የመገኘቱ ምልክት ነው። የቃል ኪዳኑ ምልክት ነው። የኃይሉ ምልክት ነው እና የምህረቱ ምልክት ነው። እንግዲህ ስለዚህ ነው ታቦት እግዚአብሔር ከታቦት ጋር ያለው ግንኙነት ምንድን ነው? የማደሪያው ድንኳን ሲሰራ ቤቱ በምን ሞላ ይላል?
በእግዚአብሔር ክብር ሞላ ይላል አይደል? ቤተ መቅደሱ ሲሰራ በምን ሞላ ይላል? በእግዚአብሔር ክብር ሞላ ይላል። በኋላ ደግሞ ያ ከፈረሰ በኋላ እንኳን እንደገና እነዛ ከባቢሎን ተመልሰው በመቅደሱን በሰሩ ጊዜ የእግዚአብሔር ቃል እንዲህ የሚል ቃል አለው። የዚህ የኋለኛ ቤት ክብር ከፊተኛ ይበልጣል። ስለዚህ ክብሩ አይቀንስም በሉት አጠገባችሁ ያለውን ሰው። ስለዚህ ስለ ታቦቱ ስናወራ ሌላ ሳይሆን የእግዚአብሔር ክብር፣ የእግዚአብሔር መገኘት፣ የእግዚአብሔር አልዎት። ስለዚህ ነው በኤሊ ዘመን በተወሰደ ጊዜ የእግዚአብሔር ሕልውና ስለሄደ ክብር ከእስራኤል ለቀቀ ያለችው ከዛ የተነሳ ነው። ስለዚህ አሁን ይህ ዓመት የክብሩ ዓመት ነው። ይሄንን እንግዲህ ስናስብ ታቦቱ የክብሩ መግለጫ ነው። የመገኘቱ ማረጋገጫ ነው። ሰውም የሚነካ አይደለም፣ ሰውም የሚሰጥ አይደለም፣ ሰውም የሚወስድ አይደለም። ስለዚህ ነው ካህናቶችም ሊገቡ ያልቻሉት። ስለዚህ ነው ሙሴም ሊገባ ያልቻለው። ይሄ የእግዚአብሔር እንጂ የሰው አይደለም። በሰው የሚሆን ነገር አይደለም፣ ከእግዚአብሔር የሚሆን ነገር ስለሆነ እንግዲህ ይሄ ከሆነ ታቦቱን ማስመለስ በምንልበት ጊዜ ምንድነው? አልዎቱን ማስመለስ ማለት ነው። መገኘቱን እርግጠኛ መሆን ማለት ነው። በቤታችን፣ በህይወታችን፣ በትዳራችን፣ በኑሮአችን፣ በአገልግሎታችን፣ በሁሉም ቦታ ይሄ መሆን ማለት ነው። እንግዲህ መሰዊያችን ይሄንን ታቦቱ እንዲመለስ ከተፈለገ መሰዊያችን መታደስ አለበት። የእግዚአብሔርን ቅባት ለእግዚአብሔር ቅባትና ለእግዚአብሔር ድምፅ ጥንቃቄ ማድረግ ይገባናል። ይሄ ከሆነ እንግዲህ በዚህ አይነት ያለፈው ሳምንት የጀመርነው ነገር ምንድነው? ዳዊት ሄዶ ፈለገና እናምጣ አለ። የት እንዳለ ታወቀ። ከዛ ሲያመጡ በመንገድ የሆነውን ነገር ታስታውሳላችሁ። አሁን እዛ ውስጥ ተመልሼ አልገባም። በመንገድ ላይ እያሉ እና ድንገት ከመልመድ የተነሳ መንካት የሌለበት ሰው የእግዚአብሔርን ክብር ነካው። ለዚህ ነው የሞተው። ምክንያቱም ይሄ እግዚአብሔር በጸጋ ጊዜ ይታገሰናል። ክብሩ ሲመጣ ግን አይታገስም። ክብሩ እሱን ነው የሚወክለው። ጸጋ ምህረቱን ነው extend ምህረቱን ነው የሚሰጠን። እና አሁን የእግዚአብሔር የመገኘቱ ጉዳይ ስለሆነ ስነካው ሰውዬ ዞር በላለው። እግዚአብሔር በቃ እዛው እዛው ጨረሰ። ያ ደግሞ ምንድነው ያመጣው? ዳዊትን አስደነገጠው። ይሄ ነገር እንዴት እንግዲህ እንደዚህ ከሆነ እኔም እሞታለሁ፣ ቤቴም ያልቃል። እንዴት አድርገን ነው ይሄንን ታቦቱን መልሰን እናመጣለን? No, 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 no። የሚገለን ድፍረታችን እንጂ የእግዚአብሔር ቁጣ አይደለም። መፍራት ሳይሆን ድፍረትን ማስወገድ ነው። የእግዚአብሔርን ነገር መጣል ሳይሆን በትክክለኛ አመለካከትና በትክክለኛ ልብ ወደ እግዚአብሔር መቅረብ ነው። እና እንግዲህ እንዲህ አለና 3 ወር እንቅፋት ሆነ። በቃ 3 ወር በመንገድ ዘገየ። እየሰማችሁኝ ነው? እና ሁላችሁም አየር ላይ ያላችሁም እዚህ ያላችሁም በደንብ በደንብ ስሙኝ። ይኸውላችሁ ለጥቂት ጊዜ የዘገየባችሁ ነገር አለ። አሁን እሱ ይመለሳል። አሁን እሱ ይመለሳል። ስላልገባችሁ ደንግጣችሁ የተዋችሁትን ነገር ታነሳላችሁ። በቃ እኔ ከዚህ በኋላ ይሄ ይቅርብኝ፣ አገልግሎቱም ይቅርብኝ፣ ይሄም ይቅርብኝ ያላችሁት ነገር no, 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 no። የሚቀርብህ አንተ ስለሆነ አይደለም፣ እግዚአብሔር ስለጠራህ ነው። ወደ ጥሪ ትመለሳለህ። የእግዚአብሔርን ፈቃድ ታደርጋለህ። እግዚአብሔር ሁንልኝ የምልህን ትሆናለህ። ስለዚህ አሁን ለእግዚአብሔር ውለታ ለማድረግ ሳይሆን የመታዘዝ ዘመን ነው። እና ዳዊትም ለነገ ይቅርብኝ አለ። ዳዊት no, no, no፣ አይቀርብህም አለው እግዚአብሔር። አይቀርብህም በሉት። አጠገባችሁ ያለውን ሰው ንኩና አይቀርብህም በሉት። ምክንያቱም ይሄ የእግዚአብሔር ሐሳብ የሚቀርብ ነገር አይደለም። እና በቃ እኔ ይቅርብኛል። No, no, no፣ አይቀርብህም። ከዛ በኋላ አይ ይሄ እንዲህ ስል እንግዲህ እዛው ቆመ። በቃ ነገሩ እኔ ይቅርብኛልና እንትን ስል ሰውዬ አንደኛው አብዳራ የተባለ ሰውዬ ዳዊት አንተ ከቀረብህ እኔ አይቀርብኝም የእግዚአብሔር መገኘት አለ። አንተም ብትፈራ እኔ እግዚአብሔር ቤቴ ሆኜ ብሞት ይሻለኛል አለ። በባዶ ቤት ያለ እግዚአብሔር ከመቀመጥ በእግዚአብሔር ሕልውና ውስጥ ሆኜ ብሞት ይሻለኛል አለ። ይግባ አለ፣ ቤቴ ይግባ አለ። በቃ ቤቱ አመጣው። አሁን የክህነት ነገር ስለነበረው አይደለም፣ ካህን ሆኖ ስለተቀባ አይደለም፣ ነገሩ ስለገባ አይደለም። የእግዚአብሔር የሆነ ነገር እንዴት በሜዳ ይቀራል? በፍርሃት ምክንያት ሌላ ሰው ስለበደለ የእግዚአብሔር ነገር እንዴት ይተዋል? ሌላስ እግዚአብሔርን ስለደፈረ የእግዚአብሔር ነገር እንዴት no, no አይሆንም አለ። እኔ ይምጣና በፍርሃ እግዚአብሔር፣ በድፍረት አይደለም። የዚህ ሰውዬ ልዩ የሚያደርገው ይሄ ነው። በድፍረት ሳይሆን በፍርሃ እግዚአብሔር፣ እግዚአብሔርን ስለናፈቀ እግዚአብሔርን ስለፈለገ አይቀርም አለና አስገባው። አልገደለውም፣ ባረከው በሉት። አጠገባችሁ ያለውን ሰው አልገደለውም፣ ባረከው በሉት። ምክንያቱም የመሞትና የፍርድ ጉዳይ የድፍረት ጉዳይ ነው። የድፍረት ጉዳይ ነው። ይሄኛ ድፍረት የለውም፣ ፍርሃ እግዚአብሔር ነው ያለው። በዚህ ዓመት አየርም ላይ ያላችሁ፣ ከዚህም በኋላ የምትሰሙ፣ ዛሬም የምትሰሙት፣ በደንብ ስሙኝ please። ከዚህ በኋላ እግዚአብሔርን መዳፈር አያዛልቅም። ከዚህ በኋላ የሚመጣ የእግዚአብሔር ክብር ከባድ ስለሆነ፣ የሚያስፈራ ስለሆነ፣ እግዚአብሔር በትናንትና ስለታገሰ፣ 20 ዓመት ስለታገሰ ከዚህም በኋላ ይታገሰኛል። No, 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 no። የትናንትና ትዕግስት ለንስሐ እንጂ እንድትቀጥልበት አይደለም፣ እንድንቀጥልበት አይደለም። እግዚአብሔር ለንስሐ እድልን ለሰው ይሰጣል። እንግዲህ ከ20 ዓመት ቤቱ ስለቆየ፣ 20 ዓመት ስለተለማመደው ምንም አላደረገኝም፣ ዛሬ ምንም፣ no, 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 no። እግዚአብሔር ማንነቱ አይቀየርም ብሎ አጠገባችሁ ያለው ሰው፣ እግዚአብሔር attribute ኡ አይቀየርም፣ ማንነቱ አይቀየርም። እግዚአብሔር ቅዱስ ነው። ስለዚህ እድልን ነው ለሰው የሚሰጠው። እንግዲህ አሁን እኔ አልፈልግም አለና ከዛ በኋላ ተው፣ ይሄኛው አስገባ፣ ዳዊት ሄደ። ስንት ወር ነው የቆየ? በሉልኛ፣ በሉልኝ። የጊዜ ርዝመት ሳይሆን የእግዚአብሔር መገኘት ነው በሉታ። ነገርን የሚቀይረው የጊዜ ርዝመት አይደለም። ይሄኛ በ20 ዓመት ያልተለማመደውን ይሄኛ በ3 ዓመት በ3 ወር ተለማመደ። ምንድን ነው ልዩነቱ? የልብ ጉዳይ ነው። ከእግዚአብሔር ጋር የመነካካት ጉዳይ ነው። እዛም ሰውዬ ቤት 20 ዓመት ነበረ፣ ምንም የሆነ ነገር የለም። እዚህ ሰው ቤቱ 3 ወር ነበር። ነገር ግን ከእግዚአብሔር ጋር ንክኪ ስለነበረ፣ ፍርሃ እግዚአብሔር ስለነበረ ታሪክ ተቀየረ። ይህ ዓመት፣ ይህ የምንገባበት ወቅት የመነካካት ጊዜ ነው ከእግዚአብሔር ጋር። ይህ ዝም ብሎ በቃ አለ የማለት ሳይሆን no, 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 no፣ የማምለክ፣ የመፍራት፣ የማክበር ያ ነው። ነገር ተቀየረ። ምንም ሆኖ አይደለም። መገኘቱ ብቻ ነገርን ይቀይራል። አረ መገኘቱ በሉ እስቲ እጃችሁን አንሱና መገኘቱ ብቻ በሉ። መገኘት በቃ መገኘት በቃ በፍርሃት የምናደርገው ጥንቃቄ፣ ለእግዚአብሔር የምናደርገው ጥንቃቄ ታሪክን ይለውጣል። የዘመን ርዝመት አይደለም። በቃ የእግዚአብሔር መገኘት በዛ በአጭር ጊዜ ውስጥ፣ በዚህ በ3 ወር ውስጥ እንግዲህ ሰውዬ ተባረከ። ከዛ በኋላ ዝና ለንጉሱ ደረሰለት። ሳምንት እንዳልኳችሁ ዝና ለንጉሱ ደረሰለት። ከዛ በኋላ ዳዊት እንዴ ምንድን ነው ታዲያ የምናደርገው አለ። ዳዊትን ይሄ ለንስሐ ደረሰው። የሰውዬ የኦዛ ድፍረት nation ኑን አቆመው፣ ጉዞውን አቆመው። በቃ መንቀሳቀስ አልቻለም። የዚህ ሰውዬ የእግዚአብሔርን ነገር በቃ መጥራት፣ ወደ ቤቱ ማምጣት የእግዚአብሔር ነገር እንደገና እንዲንቀሳቀስ፣ የእግዚአብሔር ታቦት እንደገና እንዲንቀሳቀስ በህይወቴ ውስጥ፣ በዘመኔ ውስጥ፣ በትምህርት፣ በቤቴ ውስጥ፣ በስራ ቦታ የእግዚአብሔር ሕልውና እንደገና ይንቀሳቀሳል። ይህ እግዚአብሔር እንደገና የሚንቀሳቀስበት ጊዜ ነው እና ሌላውም እንኳን ብንቅ፣ በሌላ ምክንያትም ቢቆም፣ በሌላ ትውልድ ምክንያት ቢቆም፣ በአንተ ምክንያት ግን ይንቀሳቀሳል። በእኔ ምክንያት ይንቀሳቀሳል በል እባክህ። በቃ በእኔ ምክንያት ይንቀሳቀሳል በል። ሌላ ምንም ያድርግ፣ ግን በአንተ ምክንያት። እግዚአብሔር ከግላችን ጋር ጉዳይ አለው። በእኔ ምክንያት ይንቀሳቀሳል። የቆመው ነገር አይቆምም። የቆመው ነገር እንደገና ይነሳል። የተረሳው ነገር እንደገና ይነሳል። ያልተፈለገ ነገር እንደገና ይፈለጋል። ምክንያቱም እግዚአብሔር በሕይወቴ ከሚያደርገው የተነሳ። እና በሰውዬ ሕይወት ውስጥ እንግዲህ የሆነው ይሄን ነው። እና ከዛ ምን አለ ዳዊት ከሰማ በኋላ? ለምን ብሎ ወደ እግዚአብሔር ሲሄድ እግዚአብሔር እንግዲህ አሳየው። ነገሩ የተበላሸው እኔ እንዳታመጣ ስለፈለግኩ ሳይሆን በተባለ መንገድ ስላላደረግክ ነው። በትክክለኛ አሰራር ስላልሰራኸው ነው። ከኔ ጋር ናችሁ? በዚህ ዓመት፣ በዚህ ወቅት፣ አሁን የምንገባው ዓመት፣ በዚህ ወቅት ምኞት ብቻ አይበቃም በሉት አጠገባችሁ ያለውን ሰው። የእግዚአብሔርን ድምፅ ሰምተህ እንደ እግዚአብሔር ድምፅ አድርግ ነገርህን በሉት። በቃ የእግዚአብሔር ድምፅ፣ እንደ እግዚአብሔር ድምፅ ነገርን የማድረግ ጊዜ ነው። ያ ወቅት ነው። ያ ማለት ነው የመታዘዝ ህይወት፣ ለድምፁ የመኖር ህይወት፣ እንደ ድምፁ ነገርን የማድረግ ህይወት። ከዛ በኋላ እንግዲህ እሱ ወደዛ ተመለሰና አሁን ታቦቱን በቃ ተመልሰን እናምጣ አለ። ተነሳ። ታቦቱ እንግዲህ አሁን እንዲንቀሳቀስ፣ እንደገና ወደፊት እንዲመጣ፣ የተነሳው ከዛ የተነሳው ወደ ጽዮን እንዲመጣ ነው። በመካከል ግን ነገሩ ቆመ። አሁን ኢትዮጵያ እያለሁ እግዚአብሔር የተናገረኝ ይሄ ነው እና ስንቀሳቀስ የነበረው መንፈሳዊ እንቅስቃሴ በኢትዮጵያ በምድሪ ላይ እና የቆመበትን ቦታ እይና በምድሪቷ ላይ አውጅ አለኝ። ፈራሁኝ። ይሄንን ስለኝ ምንድን ነው ያቆመው? መዳፈር፣ የአክብሮት እጦት።
ታውቃላችሁ አሁን በጴንጤና በሌላ ህዝብ መካከል ብዙ ልዩነት አይታይም። በተለይ በቢዝነስም ቢሆን ጴንጤዎች ጉቦን አይቀበሉም ማለት ነበረ። ግን አሁን ይመለሳል። አሁን ግን ይመለሳል። አሁን ግን ሁሉም ወደ ቅድስናው ይመለሳል። ያ ዘመን ግን አሁን አበቃ። ከዚህ በኋላ ለጥቅማችን አንኖር፣ እግዚአብሔርን ለማስከበር እግዚአብሔር ባስቀመጠን ቦታ ለሱ ክብር እንኖራለን እና ህልውናውን ተሸክመን እንሄዳለን። ምኞታችንን ተሸክመን አንሄድም። ከዚህ በኋላ ክብሩን ተሸክመን እንሄዳለን። እንደ መልእክተኞች እንሄዳለን። እንደ መልእክተኞች በስፍራችን እንገኛለን። ያ ስለሆነ እንግዲህ አሁን ዳዊት ምን ላድርግ አለና ነገሩን ጨረሰ። ከእግዚአብሔር ጋር ንስሐ ገባ። የዳዊት ልብ ጌታ የዳዊትን ልብ ስጥ በሉት። ዝም ብላችሁ አጠገባችሁ ያለውን ሰው ንኩትና ጌታ የዳዊትን ልብ ስጥ በሉት። ሰውዬ በቃ ይፈልጋል፣ ይመለሳል። በቃ ምንም መጣጣ የለበትም። ተሳስቻለሁ ይላል፣ ይመለሳል። ይህ ዓመት ኩራት ጉድ ፈልቶበታል በሉት። አጠገባችሁ ያለውን ሰው በቃ ኩራት ጉድ ፈልቶበታል። በዚህ ዓመት ኩራት ቦታ የለውም። ከተመለስን እንመለሳለን፣ ከተሳሳትን እንነሳለን፣ ከወደቅን እንነሳለን፣ ከቆሸሽን እንታጠባለን። በማስመሰል ዘመናችንን አንጨርስም። ከዚህ በኋላ በይሆናል አንጨርስም። ያ ስለሆነ አሁን ዳዊት ተመለሰና እግዚአብሔር ምንድን ነው ስል እና አሁን እንግዲህ መልሰ አምጣ አትሳሳት ካለው ከዛ ሄዶ ካህናቶችን አስጠነቀቃቸውና እንደተባለ እንደተጻፈ አላደረጋችሁም ብሎ ካህናቶችን ካስጠነቀቃቸው በኋላ አሁን ታቦቱን ለመመለስ ስነሳ የመጀመሪያ ታቦቱ ወደ ስፍራ እንዲመለስ እንዲንቀሳቀስ የእግዚአብሔር ሙላት በዚህ ዓመት በህይወታችን፣ በቤታችን፣ በቤተክርስቲያናችን እንዲታይ ከተፈለገ እነዚህ አራት ነገሮችን እሰጣችኋለሁ። አራቱንም ብዙ አላብራራም ከጊዜ አንጻር። አንደኛ ዳዊት ምንድን ነው ያደረገው? ቦታን አዘጋጀና ድንኳንን ተከለ። ቦታን ማዘጋጀት፣ ድንኳንን መትከል። ቦታን ማዘጋጀት ማለት ምንድን ነው? ለእግዚአብሔር ስፍራ መስጠት ማለት ነው። እግዚአብሔርን ማስቀደም ማለት ነው። አስቀድማችሁ የእግዚአብሔር ጽድቅና መንግስቱንም ፈልጉ ይላል። እግዚአብሔርን ማስቀደም፣ ከምኞታችን በፊት እግዚአብሔርን ማስቀደም፣ ከፍርሃታችን በፊት እግዚአብሔርን ማስቀደም፣ ከምንም ነገር በፊት እግዚአብሔርን ስፍራ መስጠት፣ ለእግዚአብሔር ስፍራ መስጠት፣ ቅድሚያን ለእግዚአብሔር መስጠት። ዳዊት ያንን ነው ያደረገው። አሁን ፍርሃት ሳይሆን ብሞትም ያፈለገ ይሁን ግን ለእግዚአብሔር ስፍራን እሰጣለሁ አለ። ስፍራን አዘጋጀ። በዚህ ዓመት በእርግጠኝነት ከልቤ ቆርጬ በ2025 ክብሩን በቤት እፈልጋለሁ የምትሉ እኔ ሁለት እጄን ነው የማመጣው። ግን ይኸውላችሁ ቻለንጁ ይሄ ነው። ምኞታችን ተግባራዊ እንዲሆን ስፍራን እናዘጋጅለት፣ ስፍራን እናዘጋጅለት። በመንፈሳችን ስፍራን እናዘጋጅለት፣ በልባችን ስፍራን እናዘጋጅለት፣ በቤታችን ስፍራን እናዘጋጅለት፣ በእቅዳችን ስፍራን እናዘጋጅለት፣ በዓላማችን ስፍራን እናዘጋጅለት፣ በመስሪያ ቤታችን ስፍራን እናዘጋጅለት፣ በንግድ ቦታችን ስፍራን እናዘጋጅለት። ስፍራን ማዘጋጀት መጽሐፍ ቅዱሳዊ አነጋገር ስትመለከቱ ለእግዚአብሔር ቅድሚያ መስጠት ማለት ነው። ሌላ ምንም ነገር የለው። Give him a place ማስቀደም ማለት ነው። አስቀድማችሁ ይላል አይደል? አስቀድማችሁ የእግዚአብሔር መንግስት ጽድቁን፣ ያ ማለት እግዚአብሔርን አስቀድሞ ነው። ለምን? እግዚአብሔር ንጉስ ነው። አስቀድማችሁ የእግዚአብሔር መንግስት ይላል። መንግስት ማለት ንጉስ አለ ማለት ነው። እና መንግስት ካለ ንጉስ አለ። ያ ንጉስ ስለሆነ የሁሉም ባለቤት ስለሆነ አስቀድማችሁ የእግዚአብሔር መንግስት፣ የሱን መንግስት፣ የሱን ፈቃድ፣ የሱን ዓላማ መንግስት ትምጣ ብለን እንደጸለይን መንግስቱን የማስቀደም፣ ፈቃዱን የማስቀደም፣ ዓላማውን የማስቀደም፣ ምኞቱን የማስቀደም አመት ነው ይሄ አመት የምንገባበት። አመቱ ብቻ ሳይሆን ወቅቱ ይሄ ነው የምንገባበት ወቅት ይሄ ነው። ይሄ ስለሆነ እንግዲህ አንደኛ ስፍራን አዘጋጀ፣ ሁለተኛስ ድንኳንን ተከለ። ድንኳን መትከል ማለት ምን ማለት ነው? ቋሚ ማድረግ ማለት ነው። ስፍራን ከሰጣችሁት ቋሚ አድርጉ። እኔ አሁን እንግዲህ ለጌታ ስፍራ መስጠት ስለምፈልግ አንዳንዴ ተነስቼ ጸልያለሁ። No no no፣ ቋሚ አድርግ። በዚህ ዓመት ተከለ ይላል፣ ተከለ ይላል። ከኔ ጋር ናቸው። አማርኛው ቀላል ድንኳንን በሉልኛ፣ እተክላለሁ በለዋ። በዚህ ዓመት በቃ ቋሚ ነው ማለት ነው። በቃ ቋሚ አደርጋለሁ። ለእግዚአብሔር ያልኩትን ቋሚ አደርጋለሁ። ያዝ ለቀቅ አላደርግም። በዚህ ዓመት ያዝ ለቀቅ የለም። ያዝ ለቀቅ የእግዚአብሔርን ክብር አይመልስም። ውሳኔ ዋጋም ቢያስከፍለኝ አደርጋለሁ። በቃ ነገርን የመወሰን ዓመት፣ በውሳኔ የመኖር ዓመት። ለእያንዳንዳችን የተለያየ ሊሆን ይችላል። ለእኔ የተለየ ሊሆን፣ ለእናንተ ግን ለእያንዳንዳችን እግዚአብሔር ምንድን ነው ቋሚ እንዳደርግለት የሚፈልገው? ምንድን ነው ድንኳን እንተክልለት የሚፈልገው? ይሄ ነው እንግዲህ ዳዊት ድንኳን ተከለና እንደዚህ አለ። ዳዊትም በሰሙ በጠራቸው ከተማ ላይ ቤቶች ሰራ ይላል እና ከዛ ለራሱ ቤቶችን ሰራ ካለ በኋላ ለእግዚአብሔር ታቦት ቦታን አዘጋጅቶ ድንኳንን ተከለ። ቦታን አዘጋጀ፣ ድንኳንን ተከለ። እግዚአብሔርን ቀዳሚ አደረገ። ይሄንን ነገር ደግሞ ምንድን ነው ያደረገው? ቋሚ አደረገ። በዛን ቀን እግዚአብሔር እንዲህ አለ፣ ልጅ ሰለሞን የሚሰራው ምን አለ? ቤተ መቅደስ አለ። ከዛም በኋላ ደግሞ ተመልሶ የሚሰሩት ቤተ መቅደስ አለ እና ከዚህ ከድንኳኑና ከቤተ መቅደሱ የቱ ነው ትልቅ? ኧረ አነጋግሩኛ። የቱ ነው ግዙፍ? ዳዊት እኮ ነው ያን ሁሉ ወርቅ የሰበሰበው። ዳዊት ይሄንን ወርቅ ሰብስበ እንደ ሰማያዊ ነገርን ብትሰራ አለ፣ ትልቁ ቁም ነገር ለእኔ ቤተ መቅደሱ ሳይሆን እቺ ድንኳን ናት አለ። ለምን? ድምፄን ሰምተህ ስለተከልክ፣ እኔን ፈልገህ ስለተከልክ። እንዲያውም አለ እግዚአብሔር እቺን ነገር ብትወድቅም እንኳን በአዲስ ኪዳን እንደገና አነሳታለሁ አለ። ዋ ቶሎ ብላችሁ ሂዱ እስቲ፣ ቶሎ ብላችሁ ወደ ሐዋርያ ስራ ምዕራፍ 15 ቁጥር 16 አንድ ነገር ብቻ ላሳያችሁ ቶሎ ቶሎ ብዬ ፈጠን ፈጠን ብዬ መሄድ ስለምፈልግ። ይኸው እንደዚህ ይላል። የምናውቀው ጥቅስ ነው። ብዙ ጊዜ ያነበብነው በቃል የምናውቀዋለን። በዚህ በመደበኛ ትርጉም እንዲህ ይላል። ከዛም በኋላ ምን ይሆናለሁ ይላል። በሉልኛ። አረ ጌታ በዚህ ዓመት ይመለሳል በለው። ወደ አንተ ይመለሳል፣ ፊቱን ወደ አንተ ይመልሳል። በዚህ ይመለሳሉ አለ እግዚአብሔር። ይመለሳሉ። በቃ ወደፊት አንተ እዚህ ሰርተሃል፣ በቃ አለ። No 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 no፣ ይመለሳሉ አለ እግዚአብሔር። ይሄን ያደረግከው ነገር ዘለቄታ ነው። እመለሳለሁ። መቼ? በብሉይ በአዲስ ኪዳን ገና ገና ለወደፊት ልጄ ከመጣ በኋላ እመለሳለሁ አለና ለምንድን ነው የምትመለሰው? የፈረሰውን የዳዊትን ቤት ድንኳን እገነባለሁ፣ ፍርስራሾቿን መልሼ አቆማታለሁ፣ እንደገና እሰራታለሁ ይልና ለምን ቢባል እስቲ አንብብልኝ። በድሮ ትርጉም ምንድን ነው? ከዛ ቀጥሎ ያለውን አንብብልኝ።
በመረጡ ሰዎችና በስሜ በሚጠራልኝ ጌታን ይፈልጉ ዘንድ
አቤት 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 አቤት! እንደው ጊዜ ቢኖረንና እዛ ላይ ሁሉ ቀኑን ብናጠፋ። ለምን ቢባል ለአንድ ነገር ነው። አሕዛብ ይመለሳሉ። አመቱ ይሄ ነው። እግዚአብሔር ክብሬን ፈልጉ የሚለው ለራሳችን ብቻ አይደለም። አሕዛብ ወደ እሱ እንዲመጡ፣ ክብሩን አይቶ እንዲመጡ፣ ሰውን ወደ እግዚአብሔር የሚጠራው የእግዚአብሔር ክብር ነው። ክብሩን አይቶ አሕዛብ ጌታ ይባርክ። በቃ አሕዛብ እንዲመለሱ፣ አሕዛብ እንዲመጡ። ለምንድን ነው የሚመጡት? እግዚአብሔር ምን ለማድረግ ነው የሚመጡት? ለማድነቅ አይደለም፣ እግዚአብሔርን ለማክበር፣ እግዚአብሔርን ለማክበር፣ እግዚአብሔርን መፈለግ። ምን ስላደረገ ሰውዬ? ሁለት ነገር፣ ስፍራን አዘጋጀ፣ ድንኳንን ተከለ። ስፍራን አዘጋጀ ለእግዚአብሔር፣ ለእግዚአብሔር ቅድሚያ ሰጠ። ደግሞ ያንን ነገር ቋሚ አደረገው። ይሄ ነው እንግዲህ ታቦቱን ወደ ስፍራ የሚመልሰው አንደኛ። ሁለተኛ ቶሎ ብዬ ልሂድ ከጊዜው አንጻር ሰዓቴን እያየሁ ስለሆነ። ሁለተኛ አምልኮ ነው። አንደኛ ቦታን ማዘጋጀት ነው። ሁለተኛ እውነተኛ አምልኮ ነው። የእግዚአብሔርን ነገር መልሶ የሚያመጣው እውነተኛ አምልኮ ነው። እውነተኛ አምልኮ ነው። ይህ ዓመት ቅድም እንዳልኳችሁ ይህ ዓመት የመስዋዕት ዓመት ነው። የቅባት ዓመት ነው። መሰዊያችንን የምንሰራበት ዓመት ነው። እንደገና አምልኳችን የሚታደስበት ዘመን ነው። ከዛ በኋላ ዳዊት አሁን ሄዶ አመጣና ይሄንን ካደረገ በኋላ አሁን ተመልሶ ሲያመጡ በፊት ያላደረገውን ነገር አደረገ ዳዊት።
ያለፈ ሳምንት ጠቅሻለሁ መሰለኝ። በፊት ምንድን ነው ያደረገው? እንደ ሌሎች እንደ ንጉሥ ሆኖ እሱ ከሱ ጋር እየሄደ ሌሎች ካህናቶች ነበር እና ከነሱ ጋር እሱም እየዘመረ እግዚአብሔርን እያመሰገነ ነው። አሁን ግን ሁለተኛ ጊዜ ሲሄድ አለ ንጉሥ ሆኜ አልሄድም አለ። በንጉሥ ልብስ አልሄድም አለ። የንጉሥን ልብስ ምን አደረገ? አወለቀ። ለምን? እግዚአብሔር ነው ንጉሥ ያደረገኝ እንጂ ዙፋን ላይ እንዲቀመጥ አይደለም፣ እንዳመልከው ነው ንጉሥ ያደረገኝ። ሳኦልን ከዙፋኑን ያስነጠቀው ምንድን ነው? ትክክለኛ ያልሆነ አምልኮ ነው። እኔ ያ ነገር እንዲገጥመኝ አልፈልግም አለ። ልብሱን አወለቀ። ዳዊት ሁለት ጊዜ ነው ልብሱን ያወለቀ። አንደኛ ሳኦል ያለበሰውን ነው ያወለቀ። ሄዶ ለመዋጋት ሳኦል የንጉስነትን ልብስ ነው ያለበሰው ያስታጠቀው እና ከዛ በኋላ ሞከረና ይሄ እኔ አልተለማመድኩኝም አለ። የኔ አይደለማ ምንም ያማረም ቢሆን እና ለኔ ያልተሰራውን ነገር አልፈልግም አለና አወለቀ። ትክክለኛ ነው። ከዛ በኋላ በእግዚአብሔር ኃይል ሄዶ እግዚአብሔር ባለማመደው ጠላትን አሸነፈው። አሁን ግን ያወለቀው ስላልተመቸው አይደለም፣ የሱ ስላልሆነ አይደለም። የኔ የሆነውን አስቀምጬ አምላኬን አከብረዋለሁ ነው። ክብሬን አስቀምጬ ጌታዬን አከብረዋለሁ፣ ጌታ ይሰግድለታለሁ። ስለዚህ አሁን ሌሎች እያመለኩ፣ ሌሎች እያጨበጨቡ፣ ሌሎች እያሸበሸቡ እኔ ታዛቢ መሆን አልፈልግም። ከኔ ጋር ናቸው። አንዳንድ ቦታ እኛ ጋር እንኳን እንደዚህ አይደለም። ከሆነም ጌታ ጸጋውን ያበዛላችኋል። እኔ ለአምልኮ ሰዎች እግዚአብሔርን አክብሮ ካልመጡ በእነርሱ ላይ ያለኝ እምነት በጣም ትንሽ ነው። እግዚአብሔርን ያላከበረውን ሰው እኔ ለምን አምነዋለሁ? ሰው እግዚአብሔርን ለማምለክ ካልተጣደፈ ለምንድን ነው የምጣደፈው? ግሮሰሪ ለመሄድ ለእንትስ እንጣደፋለን አይደል? እግዚአብሔርን ለማምለክ ዳዊት እኮ አወለቀ እኮ ሰውዬው። አውልቁት፣ ያኮራችሁትን ነገር አውልቁ። ለእናንተ ብቻ አይደለም፣ በአየር ላይ ላላችሁትም እዚህ የምትጀንኑበትን ነገር አውልቁና እግዚአብሔርን አምልኩት። ይህ የአምልኮ ጊዜ ነው። ያንን ሴትዮዋ ብዙ ጊዜ የተሰበከ ነገር ነው አይደለም እንዴ? አየችውና ናቀችው ይላል አይደለም? ለምንድን ነው የናቀችው? ስላመለከ ብቻ አይደለም፣ የንጉስነትን ልብስ ስላወለቀ ነው። እኔ ንጉስን ነው ያገባው፣ አንተ ግን ከሌሎች ጋር እንደ ተራ ሰው ሁኔታ አመልካለሁ ያለች። ብዙ ጊዜ የሚጠቀስ ቃል ነው አይደል? በጣም ደስ ይለኛል። ከዚህም በላይ ኧረ እግዚአብሔር ይርዳል። በዚህ ዓመት ከዚህም በላይ ይሆንለታለሁ፣ ከዚህም በላይ ይሆንለታለሁ። በዚህ በ2025 ከዚህም በላይ ይሆንለታለሁ የምትሉ እስቲ ለጌታ እጃችሁን አሳዩ። ከዚህም በላይ ይሆንለታለሁ። በቃ የመጀነን ዘመን ያብቃ፣ ባካችሁ please። እናምልከው ጌታን፣ እንፈልገው ጌታን፣ ጊዜ እንስጠው ጌታን። ምክንያቱም ይሄ የክብሩ ዘመን ነው፣ የኃይሉ ዘመን ነው፣ የሙላቱ ዘመን ነው። አወለቀ፣ አመለከው። በጣም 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 የምወደው ነገር እያመለከ እንደዛ እየሆነ እያለ ምዕራፍ 16 ላይ እግዚአብሔር መዝሙር ሰጠው። አዲስ መዝሙር ሰጠው። አምልኮ ይቀጥላል በሉት። አጠገባቸው ያለውን ሰው በቃ ይቀጥላል በሉት። በቃ አዲስ ከዚህ በፊት ያልጀመረውን ነገር አዲስ ዝማሬ እግዚአብሔር ሰጠው። አንደኛ ነገሥት አንደኛ ዜና 16 ላይ ከዛ በኋላ እሱን እያመለከ እዛ መካከል አንድ ቦታ ደረሰና ክብሩን ለአሕዛብ ታምራቱንም ለወገኖች አውሩ። እኔ ምን ያህል እንደማምን ታውቃላችሁ? በዛ Gospel of Glory ስሙን ያገኘው ከዛ ነው። ክብሩን ለአሕዛብ ተአምራቱንም ለወገኖች አውሩ። Ultimate የእግዚአብሔር ክብር ሲመጣ እኛ አቅፈን እንድንቀመጠው አይደለም፣ ታላቅነቱን እንድናወራ ነው። ለአሕዛብ ለወገኖች፣ ወገኖች በምስክርነት ይጽናናሉ፣ ሌሎች ደግሞ ክብሩን በመስማት ንስሐ ይገባሉ። እንግዲህ ከልብስን ከማውለቅ ጋር ዳዊት ያደረገው ነገር ምንድን ነው? ራሱን መረመረ። ምንድን ነው ያደረግኩት? እንዴት ነው ያደረግኩት? አሁን ልብሱን አወለቀ እየዘመረ እያለ ከዛ በኋላ በሁለተኛ ሳሙኤል ምዕራፍ 6 ቁጥር 13 ላይ ስትመለከቱ 6 እርምጃ እንደወሰዱ ከዛ በኋላ ቆሞ መስዋዕት ያቀርቡ ነበር ይላል። ይህ ዓመት ራስን የመመርመር ዓመት ነው ብሎ ጠግባችሁ ያለውን ሰው ራሳችን ብንመረምር ባልተፈረደብንም ነበር ይላል። ስለለመን ብቻ እንዳንቀጥል በዚህ ዓመት እና በቃ አልቀጠለም። እየቆመ ራሱን check እያደረገ እንዴት አድርጎ እንደምነካኝ ልነግራቸው አልችልም። በዛ ላይ ብዙ ጊዜ ማጥፋት እችላለሁ፣ ግን አሁን ከሰዓት አንጻር አልችልም። እና በጣም አስፈላጊ የሆነ ነገር ነው በክርስትና ህይወት ውስጥ ህይወታችንን እንድንጠብቅ፣ ንጽህናችንን እንድንጠብቅ፣ motive ኣችንን እንድንጠብቅ፣ እሳታችንን እንድንጠብቅ የሚያስችለን ነገር ምንድነው? ቆሞ ራስን ማየት መቻል ነው። ራስን መኮነን ትክክለኛ አይደለም። በክርስቶስ ላሉት ምን የለባቸው? ኩነኔ የለባቸውም። ራስን መመርመር ግን ራሳችን ብንመረምር ምን ባልሆነብንም ነበር ይላል፣ ባልተፈረደብንም ነበር ይላል። ማምለጫው ራስን መመርመር ነው። ራስን ማየት ነው፣ ማስተካከል ነው፣ ነገርን ማቅናት ነው። ዳዊት እንደሱ ነው ያለ። 6 እርምጃ እንደወሰዱ ቆሞ 6 የሰው ቁጥር ነው። ሰባተኛው ላይ እዛ ከመግባታቸው በፊት ራሳቸው መረመሩ። በዛ ጉዞ ነው ያመጡት በትልቅ አክብሮት። ሶስተኛ ታቦቱ ወደ ስፍራ እንዲመለስ በዚህ ዓመት ወደ ንድፉ ተመለሰ ዳዊት። እናንተ ካህናት አላቸው፣ እናንተ ካህናቶች እንደ ቃሉ አላደረጋችሁም እና ወደዛ ወደ መጀመሪያ ንድፍ እንመለስ፣ ወደ መጀመሪያ blueprint ወይም ደግሞ pattern የምንለው ነገር ወደዛ እንመለስ። እግዚአብሔር እንዳለ እንጂ እኛ እንደሚመቸን አናደርግም። እነሱ ምንድነው ካህናቶች እንዲሸከሙ ነው የተባለው አይደለም እንዴ? በምንድነው ያስቆጠቱት? በጋሪ። ስለዚህ ኃላፊነትን በሌላ ላይ አትጫን በሉት። ፈረስም ቢሆን ሰውም ቢሆን አትጫን በሉት። እግዚአብሔር ለሰጠ ነገር ተጠያቂ እኔ ነኝ። በቃ በሌላ ላይ መጫን እኔ እኛ ተሸክመን ከምንጓዝ ለምን no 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 አትጭንም፣ አንተ ራስህ ትሸከማለህ። ለምን? እግዚአብሔር ጸጋውን ይሰጣል። እግዚአብሔር ለጠራን ነገር ጸጋውን ይሰጠናል። ምክንያቱም እግዚአብሔር በቃ መተኪያ ፈልግ ብሎ አይደለም የሚጠራን እና አድርግልኝ ብሎ ነው የሚጠራን። እና ያ ከሆነ እንግዲህ አሁን እንዲህ ይላል። እስቲ ዕብራውያን ጋር አንድ ጊዜ ሄዱልኝ። ዕብራውያን ምዕራፍ 5 ምዕራፍ 8 ቁጥር 5 ላይ በጣም ደስ የሚል ቃል አለ። ከዛ በኋላ ወደ ሕዝቅኤል ጋር ወስዳችኋለሁ። አሁን ስለ ንድፉ ነው። ወደ ንድፉ መመለስ አለብን። ይሄ የአንድ ጊዜ የሚያልቅ አይደለም። ወደፊት ሀብትሽ ያስተምር ይሆናል፣ እኔ አላቅም። ነገር ግን በጣም አስፈላጊ የሆነ ነገር ነው። ምክንያቱም ወደ መጀመሪያ ወደ ትክክለኛ pattern መመለስ አለባት ቤተክርስቲያን። እና አንዳንዱን ብዙ ነገር የሚያበላሸው ክፋት ብቻ ሳይሆን ያለመረዳት ነው፣ ያለማስተዋል ነው፣ ያለማወቅ ነው። ዳዊት ያንን ነው የተረዳው። ከዛ በኋላ እንደዚህ ይላል በዕብራውያን ላይ እና እነዚህ ካህናት የሚያገለግሉበት ድንኳን በሰማይ ለሚገኘው ምንድን ነው ምሳሌና ጥላ ብቻ ነው ይላል። ምሳሌና ጥላ ብቻ ነው ይላል። ይህም የሆነው ሙሴ ድንኳኑን በሚሰራበት ጊዜ እግዚአብሔር በተራራ ላይ እንደተገለጠልህ አይነት ሁሉን ነገር በጥንቃቄ አድርግ ብሎታልና። ንድፉ ይሄ ነው። በተራራ ላይ 8 ጊዜ በመጽሐፍ ቅዱስ ውስጥ ያ ቃል ይደገማል። በተራራ ላይ እንዳሳየው፣ በተራራ ላይ እንዳሳየው፣ በተራራ ላይ እንዳሳየው፣ በተራራ ላይ እንዳሳየው የሚለው 8 ጊዜ ነው የሚደገመው በመጽሐፍ ቅዱስ ውስጥ። ለምን? እግዚአብሔር ከ pattern ውጭ አይሰራም። እግዚአብሔር የ pattern አምላክ ነው። Divine pattern አለው። መለኮታዊ አሰራር አለ እና ምንም አይደለም የሚባል ነገር የለም በእግዚአብሔር ነገር ውስጥ። ምክንያቱም መለኮታዊ አሰራር አለ እና የመጀመሪያውን pattern እግዚአብሔር የተጠቀመበት ምድርን ለመፍጠር ነው። ሁለተኛውን pattern የሰጠው ሄኖክ ነው፣ እንትን እንዲሰራ መርከብ እንዲሰራ። ከዛ በኋላ ለሙሴ ነው ይሄኛውን ሶስተኛ ላይ እና የማደሪያውን ድንኳን እንዲሰራ ያንን pattern ኡን የሰጠው። እና እግዚአብሔር ለዛ ምክንያቱም ተጠንቀቅ ይለዋል። በተራራ ላይ እንዳሳየው ተጠንቅቄ ስራ ይለዋል። ልክ እንደዛ ስለሰራ ክብር ሞላበት። ትንሽ ብቻ ምን አለበት እኛ ምድረ በዳ ውስጥ ነው ያለነው። እቺን ነገርስ ብንጨምር፣ እቺን ነገርስ ብንቀንስ ብል ኖሮ ክብር አይሞላውም ነበር። መስራቱን ይሰሩ ነበር። እግዚአብሔር ግን የኔ ነው አይልም። ምክንያቱም እግዚአብሔር የኔ ነው የምለው ልክ እግዚአብሔር እንዳለ የምናደርገው ነገር ነው።
ስለዚህ አትርጭ፣ በዚህ ዓመት አጥምቀው፣ ክተተው ውሃ ውስጥ። አንዳንዴ እንረጭና ከዛ በኋላ ልጅ ሆኜ ከዚህ ነግራቸዋለሁ መሰለኝ። በጣም ሁል ጊዜ ምንም የማረሰው ነገር አለ እና ይሄ ታቦት በመውጣበት ጊዜ እዛ ተሰብስበን እንሄዳለን። እንደዛ ያደረጋችሁ ታስታውሳላችሁ። እና እዛ ሄደን አንዳንዴ እንደውም በቃ ቀደም ብለን ካለን ቦታም አይገኝም። እና እኛ ደግሞ የገጠር ልጆች ስለሆን እዛ እንሄድና ለአንድ ነገር ነው የምንሄደው፣ ያው ውሃው እና ቄሱ ውሃውን ስረጮ ከዛ ጠብ ካለብን አቤት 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 እንዴት ደስ እንደምለን። በቃ እኔ እኮ ጠብ አለብኝ። የት አለ ታዲያ? ትንሽ ዞር ስንል የለም ለካ ጠብታ አረካም ብሎ ተጠግባችኋለሁ። በዚህ ዓመት ጠብታ እንተውና እንግባበት እንግባበት። እንዲህ ሆንኩ፣ እንዲህ ያደረግኩ፣ እንዲህ እሱን እንተውና እንግባበት፣ እንሁንለት፣ ለቃ ለሱ እንሁን፣ እንግባበት። በቃ ይሄ ነውና እንደዛ ወደ ንድፉ መመለስ አለባት ቤተክርስቲያን። እሱን ሌላ ጊዜ ቶሎ ብላችሁ ሕዝቅኤል ምዕራፍ 43 ጋር ሂዱልኝ። ቶሎ ብላችሁ ሕዝቅኤል 43 ላይ ስለ pattern ኡ ነው፣ ስለ ንድፉ ነው። የእግዚአብሔር ክብር የሚሞላበት ከሆነ ንድፉ በትክክል መሰራት እንዳለበት ነው። 43 ከቁጥር 10 ጀምሮ አነባለሁ። ቀጥሎም እግዚአብሔር እንዲህ አለኝ፣ የሰው ልጅ ሆይ ለእስራኤል ሕዝብ ስለ ቤተ መቅደሱ አሰራር ንገራቸው። ስለምን? ስለ አሰራሩ ንገራቸው። ንድፉንም ምን ያድርጉ? ደረሳችሁ? እዛ በድሮ አማርኛ ያስተውሉ፣ በዚህኛ ደግሞ ያጥኑ ይላል። ያስተውሉ፣ ያጥኑ፣ ልብ በሉ። ኃጢአት የሞላበት ስፍራቸውንም በማስተዋል እንዲያፍሩ አድርጋቸው። ምን ሲሆን ነው የሚያፍሩት? ትክክለኛውን የሆነውን pattern ኡን ሲያዩ፣ ትክክለኛ የሆነውን የእግዚአብሔርን አሰራር ሲያዩ እንዲያፍሩ ይላል። ባደረጉትም ነገር ሁሉ የሚያፍሩ ከሆነ ስለ ቤተ መቅደሱ ምን አሰራርና ንድፍ፣ ስለ ደረጃዎቹም፣ ስለ መውጫውና ስለ መግቢያዎቹም፣ ስለ አጠቃላይ አሰራሩ ሁኔታ፣ ስለ ስነ ስርዓቱም፣ ስለ ሕጎቹም ሁሉ ምን አድርጋቸው? አስረዳቸው። በአጠቃላይም ንድፉን አጥንቶ ስርዓቱንም ሁሉ ተግባራዊ ያደርጉ ዘንድ በእነርሱ ፊት ምን አድርግ? ጻፈው። ይሄ ዝም ብሎ እኮ እንትን የሆነ ነገር አይደለም። ጻፈው፣ በቃ አይጨምሩበት። ጻፈውና አስቀምጠው። ያስተውሉ፣ ያጥኑት፣ መግቢያውን መውጫውን እሱን ሁሉ አሁን ብንገባበት እንትን ስለማይል ከጊዜ አንጻር እሱን ዝም ብዬ አልፈዋለሁ እና የመጨረሻውን ቁጥር 12 ላይ ያለውን ላንብብላችሁ። ይህን ካለ በኋላ የቤተ መቅደሱ ሕግ ይህ ነው። ምን የቱ ነው ሕጉ? እንደ ንድፉ መስራት፣ እግዚአብሔር እንደሰጠን pattern መስራት። የቤተ መቅደሱ ሕግ ይህ ነው። ከዛ በኋላ ያ እንደዛ ከተሰራ በኋላ በተራራ ጫፍ ላይ በቤተ መቅደሱ ዙሪያ ያለው ክልል ሁሉ ሙሉ ምን ይሁን? እጅግ የተቀደሰ ይሁን። ሁለት ነገሮች፣ pattern ና ቅድስና፣ divine pattern ና መለኮታዊ ቅድስና። የእግዚአብሔርን ቤት ልዩ የሚያደርገው ይሄ የቤቱ ሕግ ይህ ነው። የቤቱ ስርዓት ይህ ነው። የቤተ ክርስቲያን ስርዓት ይህ ነው። ሁለት ነገር ነው። እንደ እግዚአብሔር ቃል ማድረግ፣ በቅድስና ማድረግ፣ እንደ ተጻፈ ማድረግ፣ በቅድስና ማድረግ፣ እግዚአብሔር እንዳለ ማድረግ፣ ነገር ግን በቅድስና ማድረግ። ያ ከሆነ ክብሩ ይመጣል። አራተኛውን ቶሎ ብዬ ላሳያችሁና ከዛ እንጸልያለን። አራተኛው ይሄ ነው። አራተኛ የምትለው ሶስተኛ የቱ ነው ትሉኝ። የመጀመሪያው ቦታን ማዘጋጀት ነው። ሁለተኛ አምልኮ ነው። ሶስተኛ ንድፉ ነው ወይም ደግሞ pattern ኡ ነው። አራተኛ እሳትን መጠበቅ ነው። እሳትን መጠበቅ። እሳቱን ካልጠበቅን ያንን ሁሉ አድርገን እሳቱ ከጠፋ ነገር ሁሉ ይጠፋል። ከ pattern ኡ ጋር የተሰጣቸው ነገር ምንድን ነው? የእግዚአብሔር ክብር በመጣ ጊዜ ለሙሴ የተባለው እሳቱ እንዳይጠፋ ነው።
በቃ በአዲስ ኪዳን ውስጥ ያለው ነገር እሳቱ እንዳይጠፋ ነው። በብሉይ ኪዳን ውስጥ ያለው እሳቱ እንዳይጠፋ ነው። አዲስ ኪዳን የጀመርነው በመንፈስ ቅዱስ እሳት ነው። ጌታ ኢየሱስ ሲመጣ እርሱ በውሃ በመንፈስ ቅዱስና በእሳት ያጠምቃቸዋል። ብዙ ጊዜ እመኛለሁ። ሀብትሽ እንደኔ እመኝ እንደሆን አላውቅም። እኔ ብዙ ጊዜ የሚመኘው ነገር ምንድነው? ጴንጤ በመንፈስ ቅዱስ ለመሞላት የሚጸልየውን ያህል በእሳት መጠመቅ ቢመኝ የት እንደርስ ነበር? በእሳት መጠመቅ ቅድስናን ይገልጣል። በመንፈስ መሞላት ጸጋን ይገልጣል። የቅድስና ህይወት እርሱ በመጣ ጊዜ በመንፈስና በእሳት ያጠምቃቸዋል። እሳት ባለበት ቦታ ቆሻሻ አይኖርም። እሳት ባለበት ቦታ ከንቱ ንግግር አይኖርም። እሳት ባለበት አንደበት ውስጥ አሁን እየዘመረ ከዛ በኋላ አያማም። እዚህ በልሳን እየጸለየ ስለ ወንድሙ ክፉን አይናገርም። የጸጋ ስጦታ ብቻ ከሆነ ግን ይቻላል፣ ይቻላል። በልሳን እየተናገርኩ ሌላውን መሳደብ እችላለሁ። እሳቱ ካለ ግን አይፈቅድም። ስለዚህ ነው ነብዩ እግዚአብሔር ወዮልኝ ወዮልኝ ባለ ጊዜ እግዚአብሔር ቆይ ቆይ አይዞህ አላለውም፣ እሳትን ነው የላከለት። ምክንያቱም የሚቀድሰው ያ እሳት ነው። የጸጋውን ስጦታ አልመለሰለትም። ነብይነቱ አለ፣ ግን አንደበቱን ነው የቀደሰለት። የእግዚአብሔር ክብር ስመጣ ያ ነው የምሆነው። ሰውዬ የፈራው የእግዚአብሔርን ክብር አይቶ ነው። በዛ በዙፋኑ ላይ ተቀምጦ ሲያይ ፈራ። የእግዚአብሔር ክብር ወዮልኝ አለ። ለካ የማመልከው አይነት አምላክ እንደዚህ አይነት ነው። ከዛ በኋላ የተላከለት የሚቀድሰው ነገር ነው። ንጉስ ማን በሞተበት ዓመት? ኦዛያ። ኦዛያን ከዛ ያወጣው ምንድነው? ከቤተ መቅደስ ድፍረት። እግዚአብሔር በድንቅ ረድቶታልና ይላል መጽሐፍ ቅዱስ ሲናገር። ወጣት ሆኖ ወደ ንጉስ ሲሆን ገና youth ወጣት ሆኖ ወደ ንጉስነት ሲመጣ ሄደና አንድ ካህን ምን ላድርግ አለው። እግዚአብሔርን ፍራና ፈልግ። ከዛ ዞር አለና ቤተ መንግስቴን እንዴት organize እንደማደርግ አላቅም፣ እንዴት እንደማደራጅ አላቅም። እግዚአብሔርን ፍራና ፈልግ። ከዛ መጣና ጠላት ሊመጣብኝ ነውና እንዴት አድርጌ military ን እንዴት ሰራዊቱን እንዴት እንደማዘጋጃ እግዚአብሔርን ፍራና ፈልግ። እርሻ እፈልጋለሁ፣ ነገር ግን እንዴት እግዚአብሔርን ፍራና ፈልግ። ላለ ነገር በሙሉ አንድ ነገር ነው መልሱ ነብዩ የሚሰጠው፣ እግዚአብሔርን ፍራና ፈልግ። በዛ መፈለግ ውስጥ እንዲህ የሚል ቃል አለ፣ እግዚአብሔር በድንቅ ረድቶታልና ዝናው በአካባቢ ሁሉ ወጣ። እዛ ስደርስ አደገኛ ነገር መጣ። እግዚአብሔር በድንቅ ረድቶታልና ዝናው ወጣ፣ ልቡም በእግዚአብሔር ላይ ታበየ። ቤተ መቅደስ ውስጥ ገብቶ መንካት የሌለበትን ነገር ነካ። እዛ ቆሞ እያለ እሱ የማያየው ነገር ሆነ። ለምጽ በግንባሩ ላይ ወጣ። ሰው በግንባሩ ላይ ያለውን አያይም በመስታወት ካልሆነ በስተቀር። እሱ በአንድ ሰው ምክንያት በአንድ ሰው ድምጽ ምክንያት የተሳካለት ሰው የ81 ካህናቶችን ድምጽ እምቢ ብሎ ነው እዛ ውስጥ የገባው። የልብ መታበይ ማለት እንደሱ ነው። በአንድ ሰው ምክንያት ተሳካለት። ያ 81 ካህናቶችን ድምጽ እምቢ ብሎ በለምጽ ወጣ። ለምን? እሳቱ ጠፋ። እሳቱ ጠፋ። ንጉስነቱን ነው ያየ እንጂ እሳት መጥፋቱን አላየም። እግዚአብሔር መፈለጉን አቆመ። በእግዚአብሔር መታመኑን አቆመ። ደረስኩኝ አለ።
ዝናዬ ወጣ አለ። ታቦቱ በክብሩ ምትክ ለምጽ ይዞ ወጣ። እሱ እንደዛ እሱ በሞተበት ዓመት ይሄኛው እዛ ቁጭ ብሎ ካህን ሆኖ ነቢይ ሆኖ እግዚአብሔርን በታላቅ ዙፋን ላይ ቁጭ ብሎ አየሁ ይላል። ምክንያቱም ሰው ይወድቃል እንጂ እግዚአብሔር በዙፋኑ ላይ ነው። እግዚአብሔር አይነቃነቅም። የመጣው ይሄዳል እንጂ እግዚአብሔር እግዚአብሔር ነው። እግዚአብሔር ዙፋኑን አይለቅም። እኔ ለማን እንደምናገር አላቅም፣ ግን serious የሆነ ነገር አለ። በአየር ላይም ላላችሁት እግዚአብሔር ብዙ ጊዜ ተናግሯቸው የእግዚአብሔርን ነገር የናቁ ሰዎች አሉ፣ እየሰሙኝ ያሉት። Watch out። እግዚአብሔር በዙፋኑ ላይ ነው። የግለሰብ መኖርና አለመኖር እግዚአብሔርን ዙፋኑን አይነቀንቀውም። ያለ እግዚአብሔር ሕልውና ግን ዙፋን ቀርቶ ሰውም የለም፣ ምንም ነገር የለም። ሰው ከዜሮ በታች ነው። እሳቱን መጠበቅ፣ እሳቱን መጠበቅ፣ የመንፈስ ቅዱስ እሳት በዚህ ዓመት እንጠይቀው እስቲ። ያጥምቀን እንደገና በእሳቱ ያጥምቀን። የቃሉን እሳት እግዚአብሔር እንደገና ይመልስልን። እንዳልነው የአምልኮን እሳት እግዚአብሔር እንደገና ይመልስልን። የቅድስናን እሳት እግዚአብሔር እንደገና ይመልስልን። የፍቅሩ እሳት። ሌላው ሰሞኑ ሁሉ 2025ን እያሰብኩ ውስጤ የሚቃጠለው አንድ ነገር ነው፣ እንድትጸልዩልኝም ጭምር ነው። የወንጌል እሳት፣ የወንጌል እሳት። ቤተ ክርስቲያን ብዙ ነገር እያደረገች፣ ብዙ እየተሰባሰብን፣ ብዙ ነገር እያደረግን ግን ነፍሳት ይጠፋሉ። ያለፈ trip ላይ ከወትሮ የበለጠ ልቤን በጣም የነካኝ ነገር የዳኑትም ሰዎች ብቻ አይደለም ሀብትሽ፣ ጌታን እያመለኩ በእግዚአብሔር ቤት ውስጥ ሆነው ከ200 ሰው በላይ ከአጋንንት ስፈታ something is wrong አይደል እንዴ? Something is wrong። የወንጌል እሳት። ጊዜ ስለሄደ እዚሁ ልዝጋ። የተስፋ እሳት፣ የተስፋን እሳት ጠብቁ። እመለሳለሁ አለ ጌታ፣ እመለሳለሁ፣ የወደቀችውንም የዳዊትን ድንኳን እሰራታለሁ፣ እሰራታለሁ። ጊዜው አሁን ነው። ይመለሳል ጌታ፣ ለክብሩ ይመለሳል። ቤተ ክርስቲያኑን ያዘጋጃል፣ ሙሽራይቱን ያዘጋጃል። ይመለሳል፣ ክብሩ ይመለሳል። ወደቀ የተባለውን ነገር፣ ፍርስራሽ ነው ያለውን ነገር፣ ተስፋ የለውም ያለውን ነገር እንደገና ይሰራል። ምክንያቱም እሱ ይችልበታል። እመለሳለሁ፣ የወደቀችውንም የዳዊትን ድንኳን እንደገና እሰራታለሁ፣ እንደገና እሰራታለሁ። ለምን? አሕዛብ እንዲመጡ፣ ከሩቅ ያሉ ክብሩን እንዲያዩ። ከሩቅ ያሉት፣ በቅርብ ያላችሁ ኃይሌን ይወቁ፣ በሩቅ ያላችሁ ዝናዬን ስሙ ይላል ኢሳይያስ ላይ። በቅርብ ያላችሁ ኃይሌን ይወቁ፣ በሩቅ ያላችሁ ዝናዬን ስሙ፣ ያደረግኩትን ስሙ። ወቅቱ ይሄ ነው። በተስፋ እንግባ፣ ግን በውሳኔ እንግባበት። 2025 የተስፋ ዓመት ብቻ አይደለም፣ የኃላፊነት ዓመት ነው።
የ responsibility ዓመት ነው። በጸጋ እንደገና መሆን የሚገባንን የምንሆንበት ነው። አንድ ጋር እንቆምና ሀብትሽ መስሎ ከመጸለዩ በፊት አንድ ነገር እንድናደርግ እፈልጋለሁ። እዛ በአየር ላይ ያላችሁትም ይህንን ስሙ። 2025 በዚህ ቃል እንግባ። በዳዊት በሳኦል ዘመን አልፈለግነውምና የእግዚአብሔርን ታቦት መልሰን እናምጣ። በሳኦል ዘመን አልፈለግነውምና ምክንያቱም ምንም ይሁን፣ ምክንያቱም ምንም ይሁን፣ አሁን ግን አንቀጥል እንደዛ። አሁን ግን እንደዛ አንሂድ። ታቦቱን መልሰን እናምጣ። መገኘቱን መልሰን እናምጣ። ክብሩን መልሰን እናምጣ። ቅድስናውን መልሰን እናምጣ። መፈራቱን መልሰን እናምጣ። መከበሩን መልሰን እናምጣ። ሀልዎቱ ይገለጥ እንደገና። ያ 2025 ምልክቱን እግዚአብሔር ይህንን ያድርግልን። የመገኘቱ ሙላት፣ የታቦቱ ሙላት፣ የቃል ኪዳኑ ሙላት፣ የክብሩ ሙላት በቆምንበት ቦታ ይገለጥ። ለእኔ የነፍሴ ጥማት ይሄ ነው። የውስጤም ጩኸት ይሄው ብቻ ነው። ወገኖቼ የዛሬ ሳምንት እንዳልኩት ያለበለዚያ ሌላ ቁጥር ነው። 2025 ሌላ ቁጥር ነው። ከዛ በኋላ 2026 ነው የምንጠብቀው። ቁጥሩ አይሁንብን በዚህ ዓመት። ቁጥሩ አይሁንብን በዚህ ዓመት። ሀብትሽ ነው።
ሃሌሉያ፣ ሃሌሉያ። ምሕረት ያደረገልን እግዚአብሔር ስሙ የተባረከ ይሁን። ሁላችን እጆቻችንን ወደ እግዚአብሔር እናነሳና ይህንን ዓመት በመጀመሪያው ሳምንት ያቆመንን ጌታ ራሳችንን dedicate በማድረግ እንጀምራለን። ይህንን ሳምንት በዚህ በመጀመሪያው ሳምንት ፕሮግራማችንን የጀመርነው በጌታ እራት ነው፣ በቃል ኪዳኑ ደም። ቀናቶቻችን፣ ሳምንታቶቻችን፣ ወራቶቻችን በደሙ የታጠቡ ይሁኑ፣ በደሙ የተሸፈኑ ይሁኑ። ደሙ አንተ ላለህበት ቤት ምልክት ይሆናል ተብሎ በቃልህ እንደተጻፈ እግዚአብሔር ሆይ በዚህ ምልክት ዓመቱን ጀምረናል። ሁላችን ቤተሰቦቻችንን፣ ልጆቻችንን፣ ትዳራችንን ይዘን በእግዚአብሔር ፊት ቆመን እንጸልያለን። ክፉ ወደዚህ ቤት አይገባም። Irritate ሊያደርግ፣ መንፈስን ሊረብሽ፣ ሐሳብን ሊበትን፣ ከእግዚአብሔር ፈቃድና ሐሳብ በሙላት ዓመቱን እንደ እግዚአብሔር ፈቃድና ሐሳብ እንዳንመላለስ ሊያደርግ የሚፈልግ ነገር ሁሉ በኢየሱስ ክርስቶስ ደም ከእያንዳንዳችን ቤት የራቀ ይሁን። የኪዳን ጸሎት ነው የምንጸልየው በዚህ ሰዓት ወገኖቼ። በእምነት ጸልዩ። በዚህ ሰዓት መንፈስ ቅዱስ በመንፈሴ ውስጥ የሚያመጣውን ነው የማጸልየው ያለው። የዕብራዊ ጸሐፊ ሲናገር ደም መርጨቱን በእምነት አደረጉ ይላል።
በእምነት በክርስቶስ ደም መሸፈን ያለበትን ነገር ሁሉ እንሸፍናለን። በዚህ ሰዓት ሁሉ ነገራችሁ በኢየሱስ ደም ይሸፈን። የማይሸፈን ነገር በእኛ ሕይወት ላይ አይኖር። ጌታ ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር ሆይ፣ በምሕረት ጥላ ስር ሆነን ይህንን ዓመት ጀመርን። በጌታ በናዝሬቱ በኢየሱስ ስም ወደ ሕይወታችን ሊመለሱ የሚገባቸው ነገሮች ሁሉ እንደ ምሕረት ብዛት ይመለሱ። እስቲ ይህንም የ commitment ጸሎት እንጸልይ፣ የመታመን ጸሎት እንጸልይ። ምንድን ነው ዛሬ እግዚአብሔር ወደ ሕይወታችሁ እንዲመልስ የምትፈልጉት ነገር ያለ ሰዎች እጆቻችሁን አንሱና ከጌታ ጋር connect አድርጉ። ምን አለ እግዚአብሔር በዚህ በመጀመሪያው ሳምንት እያለን ያለው ነገር አለ በሕይወታችን ላይ? ባለፉት ዘመናት ከሕይወታችን የጠፉና የጎደሉ ነገሮች ካሉ እግዚአብሔር በመንፈሱና በቃሉ ሙላት ይመልስልን። ኤራላቦሴ ካላቦራ ላቫዲያና ማጋሶ ኮቶ ዴቦራናማስ። አምላካችን እግዚአብሔር ሆይ፣ በወራት ውስጥ፣ በሳምንታት ውስጥ፣ በዚህ በ2025 ውስጥ የተከማቸልንን መልካምና በጎ ያንተን ፈቃድ ገና አላየንም። ወደዚህ ሙላት ይዘህን ግባ። እዚህ ጉባኤ መካከል እያንዳንዳችን ከዚህ በረከት እንዳንጎድል እጸልያለሁ በኢየሱስ ስም። ከቃልህ በረከት እንዳንጎድል፣ ከመንፈስህ በረከት እንዳንጎድል በኢየሱስ ስም እጸልያለሁ። አሮላቫዶ ማሴኬሌ ቦራላ ቫጋላ ቦራና ማዲያራ ቦራና ማስ ኤራላቦዲ ያላቦ ጋላ ቦራና ማዲያላቦስ። በመንፈሴ ነው እንጂ በኃይልና በብርታት አይሆንም ያልክ ጌታ፣ ዛሬ በጌታ በኢየሱስ ስም ራሳችንን ለመንፈስ አሳልፈን ሰጠን። የሚረዳን መንፈስ ከኛ ጋር ይሁን ጌታ ሆይ። የሚያግዝ መንፈስ ከኛ ጋር ይሁን። የሚያሻግር መንፈስ ከኛ ጋር ይሁን። አቅም ጉልበት የሚሆን መንፈስ ከኛ ጋር ይሁን። ማንኛውም የጨለማና የአጋንንት ሥራ የፈረሰ እንዲሆን ተስማምተን ጸለይን። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ሥራው የፈረሰ ይሁን። ለእግዚአብሔር ቃል ለወንጌል እንዳንነሳ በተለያየ መንገድ የሚቋቋም የሚዋጋ ክፉ የተመታ ይሁን። በኢየሱስ ክርስቶስ ስም የተወጋ ይሁን። በኢየሱስ ክርስቶስ ስም የፈረሰ ይሁን። በደጃችን የሚያደባ፣ በሰፈራችን የሚያደባ፣ በመንገዳችን የሚያደባ ሂድ በናዝሬቱ በኢየሱስ ስም የተመታ ይሁን። በልጆቻችን ዙሪያ የሚያደባ ማንኛውም የጨለማ የአጋንንት ኃይል የተመታ ይሁን። እስቲ እጆቻችንን አንስተን ይህን መንፈስ እንቃወም። በመንፈሴ ውስጥ የእግዚአብሔር ቃል ይመጣል። I think ነገሥት ውስጥ ይሁን የት እንዲሆን አላስታውሰውም፣ ግን በመንፈሴ ነው ጌታ የሚያመጣው። ምን የሚል ቃል ነው? በዘመን መለወጫ ነገስታት ለሰልፍ ወጡ የሚል ቃል። በዘመን መለወጫ ነገስታት ለሰልፍ ወጡ የሚል ቃል በውስጤ ይመጣል። እጆቻችንን ዘርግተን በዚህ በዘመን መለወጫ የሚወጣውን አጋንንት እንዋጋለን በኢየሱስ። በመንፈሴ ውስጥ ይሄ ቃል ይመጣል። የት እንዳለ ባላውቅ ግን የእግዚአብሔር ቃል በዳዊት ዘመን የሆነ ነገር ነው። ኢዮአብም ወጥቶ ተዋጋ፣ ድል አድርጎ የፍልስጤምን በዛ ዘመን የተዋጋቸው ነገስታት የራስ ዘውድ አምጥቶ ለዳዊት ሰጠው ይላል። በጠላት ዘንድ የተያዘውን ነገር እግዚአብሔር በዚህ ዓመት ያስጥለዋል በኢየሱስ። በረከታችንን የያዘ፣ ሰላማችንን የያዘ፣ ደስታችንን የያዘ በናዝሬቱ በኢየሱስ ስም ይጣል እላለሁ ዛሬ። በኢየሱስ ስም የተወጋ ይሁን። በኢየሱስ ስም እንዋጋለን፣ እንዋጋለን። ነገስታት ለሰልፍ ወጡ ይላል። እሱ አይወጣብንም፣ እኛ እንወጣበታለን በኢየሱስ ስም።
እኛ እንወጣበታለን። በሰልፉ ላይ እኛ እንወጣለን። በስራ ቦታ ያደፈጠ መንፈስ ይመታ። በስራችሁ ቦታ ያደፈጠ ክፉ ይመታ። በሰፈራችሁ ያደፈጠ ክፉ ይመታ። በኢየሱስ ስም ይመታ። ሃታሃቱራ ባኻሺ አካታ። በልጆቻችን ዙሪያ ያደፈጠ ክፉ ይመታ። በሕይወታችን ዙሪያ ያደፈጠ ክፉ ይመታ። በዚህ ዓመት አይሳካልህም፣ አይከናወንልህም በኢየሱስ ስም። ሄ ዲማሳካቶ ማሳ ዲያባቶ ሬ ዲማ አላቫ ጋላቦራ ላባዲያ ላቦሲያ ሬባ ጋላባራ ላባዲያ ላቦሲያ። ዘመናችንን በፍርሃት አንገባም፣ በእልልታ እንገባለን፣ በደስታ እንገባለን፣ በእምነት እንገባለን፣ ተስፋ በማድረግ እንገባለን፣ ቃሉን ይዘን እንገባለን። ሂድ በኢየሱስ ስም። ያደፈጣችሁ አጋንንቶች፣ ተሰውራችሁ የምትሰሩ አጋንንቶች፣ አየሩ ላይ ተሰውራችሁ የምትሰሩ የጨለማ አጋንንቶች በናዝሬቱ በኢየሱስ ስም የተመታችሁ ይሁን። መጋደላችን ከደምና ከስጋ ጋር አይደለም፣ በሰማያዊ ስፍራ ካሉ አለቆች ጋር፣ ስልጣናት ጋር፣ እርኩሳን መናፍስት ጋር ነው ተብሎ እንደተጻፈ በኢየሱስ ስም የተወጉ ይሁኑ። በኢየሱስ ስም የረገፉ ይሁኑ። በኢየሱስ ስም የወደቁ ይሁኑ። አላቫጋዶሮ ቦሻካታ ኤላቫጋላቦራ ላባሪያ። በስጋ ልታዳክሙ የወጣችሁ፣ በመንፈስ ልታዳክሙ የወጣችሁ፣ በተለያየ መንገድ በረቀቀ መንገድ ልትዋጉ የምትወጡ አምናችሁ ተዋጉ። ዝም ብዬ አይደለም። ንፋስን እንደምጎስም እንዲሁ አልጋደልም አለ ጳውሎስ። ንፋስን እንደምጎስም እንዲሁ አልጋደልም አለ ጳውሎስ። በናዝሬቱ በኢየሱስ ክርስቶስ ስም ለዚህ ዘመን የተመደባችሁ፣ ለዚህ ዓመት የተመደባችሁ፣ በአገር ደረጃ የተመደባችሁ፣ በመንግስታት ደረጃ የተመደባችሁ፣ በሕዝብ ደረጃ የተመደባችሁ፣ በቤተ ክርስቲያን ደረጃ የተመደባችሁ፣ በእግዚአብሔር ሕዝብ ዙሪያ የተመደባችሁ፣ በአገልጋዮች ዙሪያ የተመደባችሁ አጋንንቶች ውደቁ እላለሁ ዛሬ፣ ውደቁ እላለሁ በዚህ ሰዓት። የእግዚአብሔር ሕዝብ ለወንጌል እንዳይነሳ፣ ለምስክርነት እንዳይነሳ፣ ለመስበክ እንዳይነሳ፣ የእግዚአብሔርን ስራ እንዳይሰራ የተመደባችሁ፣ ለጸሎት እንዳይነሳ የምትዋጉ አጋንንቶች፣ የእግዚአብሔርን ሕዝብ ከንቱ በሆነ ነገር busy የምታደርጉ አጋንንቶች በዚህ ዓመት ውደቁ እላለሁ በኢየሱስ ስም። ውደቁ እላለሁ በኢየሱስ ስም። ውደቁ እላለሁ በኢየሱስ ስም። እንጫማባችኋለን፣ እንረግጣችኋለን በኢየሱስ ስም። እንረጋግጣችኋለን በኢየሱስ ስም። እንረጋግጣችኋለን በኢየሱስ ስም። እስቲ እርገጧቸው፣ እርገጧቸው፣ እርገጣቸው። በእምነት እርገጧቸው፣ በእምነት እርገጧቸው። በዚህ ዓመት ረጋግጠናቸው እናልፋለን። ረጋግጠናቸው እናልፋለን። ሜላቫዶማሴ ካላባራላባዲያ ላባስያ። በሽታ በእኛ ቤት አይሰራም። በሽታ በእኛ ቤት አይሰራም። ውጊያ በእኛ ቤት አይሰራም። በኢየሱስ ስም አይሰራም። እቃወማለሁ፣ በኢየሱስ ስም አይሰራም። እቃወማለሁ፣ በኢየሱስ ስም አይሰራም። አይሰራም፣ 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 አይሰራም። በኢየሱስ ስም። ሟርት በእግዚአብሔር ቤት ውስጥ አይሰራም። ሟርት በእግዚአብሔር ልጆች ቤት አይሰራም። ሟርት በዳላስ ከተማ አይሰራም። ሟርት በዚህ ከተማ ባሉ አብያተ ክርስቲያናት ላይ አይሰራም። አይሰራም፣ አይሰራም፣ አይሰራም። ኤሌቬጋ ዶማሳ። እጆቻችንን በከተማችን ላይ እንዘረጋለን። ከተማችንን ለእግዚአብሔር አሳልፈን እንሰጣለን። ዳላስ ለእግዚአብሔር ትሆናለች። I don't know how many people በዚህ ከተማ ላይ እንደሚኖሩ፣ በእምነት ግን በእነሱ ላይ ደም መርጨት እናደርጋለን። እመኑ፣ ደም በእምነት አድርጉት። የዕብራው ጸሐፊ በእምነት አደረጉ ነው ያለን። በእምነት ነው የምናደርገው። በኢየሱስ ክርስቶስ ስም ዳላስ ለክርስቶስ ትሆናለች። ዳላስ ለክርስቶስ ትሆናለች። እግዚአብሔር ሆይ፣ በዚህ ከተማ አንድ አይደለም፣ ሁለት አይደለም፣ ሶስት አይደለም፣ 10 አይደለም፣ አንተ የፈለግከው አጥቢያ ቤተ ክርስቲያን ይኑሩ። ወንጌል የተቀባ ወንጌል የሚሰራበት አብያተ ክርስቲያናት ይብዙ። በዚህ ቦታ ላይ ይብዙ በሉና ጸልዩ። ይብዙ በሉ። የእግዚአብሔር ስራ ይብዛ በሉ በዚህ ከተማ ላይ።
የእግዚአብሔር ስራ ይብዛ በዚህ ከተማ ላይ በልና ጸልይ። አሜን። የድንኳኖችሽን ስፍራ አስፊ፣ ይስፋ የእግዚአብሔር ስራ በዚህ ከተማ። አትቆጠብ ያለ እግዚአብሔር አትቆጠቡ። በዚህ ሰዓት የተቀቡ ይነሱ፣ ልጆቻችን ይቀቡ፣ ገና የተቀቡ ይግቡ በዚህ ከተማ ላይ። ኤይ ሃሌሉያ! ከአየሩ ላይ ዞር እናደርጋለን። ከአየሩ ላይ ሽፋኑን ዞር እናደርጋለን። ዖዝያን በሞተ ጊዜ እግዚአብሔርን በረጅም ዙፋን ላይ አየሁት እንዳለ እግዚአብሔር ሆይ የዖዝያ መንፈስ ዞር ይበል ከከተማው ላይ ዞር ይበል በኢየሱስ ስም። እግዚአብሔር በዙፋኑ ላይ ይገለጥ በዚህ ከተማ። እናከብራለን። በዚህ ከተማ ላይ ወንጌልን ስለሚሰብኩ አብያተ ክርስቲያናት እናከብራለን። በዚህ ከተማ ላይ ለወንጌል ስለተነሱ አብያተ ክርስቲያናት እናከብራለን። በዚህ ከተማ ላይ ወንጌልን ስለሚሰብኩ የእግዚአብሔር ሰዎች ይሄ የምስጋና ዓመት ይሁንልን ለዚህ ከተማ። የድል ዓመት ይሁንልን ለዚህ ከተማ። የፍሬ ዓመት ይሁንልን ለዚህ ከተማ። የመውረስ ዓመት ይሁንልን ለዚህ ከተማ። ብዙ ድንቆች የምናይበት፣ ብዙ ታላላቅ ነገር የምናይበት፣ ያልታዩ ያልተሰሙ ነገር የሚሆኑበት ዓመት ይሁን የኔ ጌታ። ይሄ ዓመት ያንተ ዓመት ይሁን። እግዚአብሔር ሆይ፣ መንፈስ ቅዱስ ሆይ፣ ይሄ ዓመት ያንተ ዓመት ይሁን።
በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ የሚገለጥ ጸጋ የምትቃወሙ፣ የተዘጋጀ ጸጋ፣ እግዚአብሔር ያዘጋጀው ጸጋ፣ በእግዚአብሔር ዘንድ ያለ ቅባትና ጸጋ አይወጣም ብለህ የምትከራከር አንተ አመፀኛ አውሬ፣ ባይገነመቱ ረሃሬ ሰቡ ሰበገነቱ እነመገነመቱ ረዳሃረ ባይነየጉ ረመገነቱ ረደባሃሴ ናገተንገረ መገነቱ ረነመሃ መገነቱ ገና ሁወጊ ናጊነቱ ነባ ነገነመቱ ረመገነቱ ረደባሳይ ማይገነቱ ረዳሃነ መገነመቱ ረደቦስ ላይገነቱ ረቦ ረመገነቦስያስ እጄ አትያዝም፣ ክንዴ አትቆጠብም፣ ማንም አያስቆመኝም ይላል ጌታ። ማንም አያስቆመኝም። ጸጋዬን እገልጣለሁ፣ ቅባት እገልጣለሁ፣ ያልታሰቡትን አስነሳለሁ፣ አወጣለሁ፣ አቆማለሁ። ማጊናሃኖስ ማጊታነ በገነመቱ ናይገነሁ ወጉናሃይ ማሄደነሄና መሃኖ ለመገነቱ ነረባሃሮስያስ ብዙ ተመክሯል፣ ብዙ ታስቧል። የሲኦል ምክር አፍርሻለሁ፣ አቆማለሁ፣
ሃሌሉያ፣ ሃሌሉያ። እጆቻችንን አንስተን ጌታን እንባርከዋለን። በዚህ ማለዳ ድምፁ ወደኛ ስለመጣ፣ ምሕረቱ ወደኛ ስለመጣ፣ ቸርነቱ ወደኛ ስለመጣ፣ ምክሮቻቸው ስለፈረሱ፣ የጨለማው ስራ ስለፈረሰ፣ ዛሬ የሆነ ነገር ፈርሷል ወገኖቼ፣ የሆነ ነገር ፈርሷል። በጣም በመንፈሴ አሁን ጌታ ይኸውላችሁ ዝም ብሎ አይደለም። ይኸው ጌታ እየነገረን ነው ያለው። ምክራቸው ፈረሰ እያለን ነው ጌታ። የጨለማ፣ እኛ ስለ ሰው አይደለም የምናወራው። የጨለማው የአጋንንት አሰራር በተለያየ መንገድ ሊዋጋን የወጣ ነገር ግን እንደፈረሰ እርግጠኛ ሆኜ እነግራችኋለሁ። ቅድም ጀምሮ የጌታ መንፈስ በውስጤ እዛ ጋር ቁጭ ብዬ የሚለኝ irritate ሊያደርጋችሁ የወጣ መንፈስ በስራ ቦታ፣ listen to me፣ በቤታችሁ በተለያየ መንገድ በዚህ ወር ውስጥ irritate ሊያደርጋችሁ የወጣ የጨለማ አሰራር አለ። ጸሎታችሁን ለመያዝ፣ ምስጋናችሁን ለመያዝ፣ ደስታችሁን ለመያዝ፣ አምልኳችሁን ለመያዝ የሚወጣ irritate የሚያደርግ፣ irritate, just this word, listen to me, irritate የሚያደርግ በትልቁም በትንሹ ቁጣ ቁጣ፣ ንዴት ንዴት፣ ከውስጣችሁ ያለው መንፈሳዊ ነገር ሊመታ የሚፈልገውን ነገር እግዚአብሔር ሰብሮታል ዛሬ። ምንድን ነው የሚሰማኝ ል ነበር እዛ ጋር ቁጭ ብዬ ዝም ብሎ እየደጋገመ ይሄ መንፈስ እየመጣብኝ የሚያዳክም። አቤት ጌታ መታው ወገኖች። የመጣው ድምፅ ይሄ ነው። በቃ ምክራቸው ፈረሰ የሚለን ይሄን የጨለማ ስራ ነው።
አስቆማታለሁ፣ አስቆመዋለሁ፣ ከዚህ በኋላ አይጸልይም አይቀጥልም ያለውን በኢየሱስ ስም የተወጋ ነው። ሃሌሉያ! እግዚአብሔር አፍርሶታል ወገኖቼ፣ እግዚአብሔር አፍርሶታል። እግዚአብሔር አፍርሶታል። እግዚአብሔር አፍርሶታል። የሰራውን ነገር ነው የነገረን በድምፁ። ዛሬ ያደረገውን ነገር ነው የነገረን እግዚአብሔር በድምፁ። ያደረገውን ነገር ነው የነገረን እግዚአብሔር። እኔ ለዚህ ድምፅ ምስክር ነኝ። እዛ ጋር ቁጭ ብዬ የሚሰማኝን አቅ ነበር። እግዚአብሔር አፍርሶታል። እጆቻችንን እናንሳና እናመስግን። የሆነ ነገር ፈርሷል። የሆነ ነገር ፈርሷል። ክብር ለእግዚአብሔር ይሁን። ይኸውላችሁ ሳናየው የሚያልፍ ነገር እንዳለ ሁሉ እግዚአብሔር ይነግረኛል። እግዚአብሔር ስለመታው፣ እግዚአብሔር ዞር ስላደረገው ሳናየው ያለፈው የተመታ ነገር አለ። ዛሬ የዞር ያለ ነገር አለ። ዞር ያለ ነገር አለ። ኦ ስለዚህ ድምፅ እናከብርሃለን እግዚአብሔር ሆይ። እጆቻችንን በልጆቻችን ላይ በእምነት እንዘረጋና ይህ ዓመት ለእነሱ የተባረከ ዓመት ይሁንላቸው። የበረከት ዓመት ይሁንላቸው። የሰላም ዓመት ይሁንላቸው። የደስታ ዓመት ይሁንላቸው። ክብሩን የሚያዩበት ዓመት ይሁንላቸው። ጸጋ የሚካፈሉበት ዓመት ይሁንላቸው። ከክፉ የሚጠበቁበት ዓመት ይሁንላቸው። አንድ እርምጃ ወደ ጌታቸው ጠጋ የሚሉበት ዓመት ይሁንላቸው። በተለየ ክብር፣ በተለየ ጸጋ ሳሙኤልን የተገናኘ አምላክ ይገናኛቸው። ዳንኤልን ያሳደገ መንፈስ ያሳድጋቸው። በዳዊት ላይ የወረደው ቅባት የአምልኮ መንፈስ ያግኛቸው። በዚህ ዓመት ከክፉ የተጠበቁ ይሁኑ። አምላካችን እግዚአብሔር እናከብርሃለን፣ እናመሰግናለን። ሁልጊዜ ከኛ ጋር ስላለ፣ ምሕረት ስለበዛልን፣ ማለዳ ማለዳ አዲስ ስለሆነው ምሕረትና ጸጋ በመካከላችን ምሕረትህን ስለገለጥክ ተባረክ። ስለ ቃል፣ ስለ ድምፅ፣ ስለ መንፈስ እናመሰግናለን። ሁሉ ላንተ ክብር ይሁን። ጌታን በእልልታ በጭብጨባ እናክብረው። ጌታ ኢየሱስ ይባርካችሁ። ጌታ ይባረክ። ቅዳሜ 4:30 እንዳትቀሩ።